ንጉስ አልነጃሺ በእስልምና ሃይማኖት ታሪክ ውስጥ ስማቸው ቀድሞ የሚነሳ፣ እስልምናንም ቀድሞ የተቀበሉ የመጀመሪያው ንጉስ ናቸው። በዓለም የታሪክ መዝገብ በፍትሐዊነታቸው፣ በዲፕሎማሲያዊ ግንኙነታቸው እንዲሁም ለስደተኞች በሚያደርጉት ልዩ እንክብካቤ ይታወቃሉ። የአልነጃሺ መስጂድና መካነ ቅርሱ እርሳቸው ከሚታወሱበት ታሪካዊ ስፍራዎች መካከል አንዱ ነው። መካነ ቅርሱ ያለውን የላቀ ፋይዳ ከግምት በማስገባት የታላቁ አልነጃሺ 00 መንደር ግንባታ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በመተባበር የግንባታ ጅማሮ ማብሰሪያ ስነስርዓት ተካሂዷል። ፕሮጀክቱ ታሪካቸውን በሚመጥን መልኩ ዓለም አቀፍ የቱሪስት መዳረሻ ለማድረግ የሚያስችል ሁሉን አቀፍ የቱሪስት መንደር ለመገንባት ያለመ ነው።
ተገቢውን ዘገባና ተገቢውን የታሪክ መግለጫ አላገኘም። ከዚህ የተነሳ በዚህ አይነት ግዙፍ የሆነ ፕሮጀክት በመስራት መሬት ላይ የወረደና ነጃሺ legacy ምንድን ነው፣ እንደዚሁም የእሱ ለእስልምና ታሪክ ያለው ቦታ ምንድን ነው የሚለውን በመሬት ላይ በማሳየት የኢትዮጵያን ምንነትና ማንነት በልዩ መልኩ የሚያሳይ ትልቅ ፕሮግራም ነው፣ ትልቅ ፕሮጀክት ነው ብዬ ነው የምገምተው።
ፕሮጀክቱ ለሀገሪቱ የቱሪዝም ዘርፍ መጎልበት የላቀ ፋይዳ ያለው ሲሆን በውስጡ ተመራጭ የቱሪስት መዳረሻና የምርምር ማዕከል እንዲሆን ታስቦ ይገነባል ነው የተባለው።
ጥቅሙ ለመገመትም አይቻልም። ሁለቱም ተባብረን የምናደርገው ነገር ነው። ደግሞ አንድ ፍትሐዊ የሆነ ክርስቲያን ንጉስ እነኚህ አዲስ ሃይማኖት ይዞ መጥተው፣ እስልምናን ሃይማኖት ይዞ መጥተው እንትን ሲሉ መፍቀዱና በሀገር ውስጥ በሰላም እንዲኖሩ ማድረጉ የሁለታችን ታሪክ ይሆናል። የክርስቲያኑም የሙስሊሙም የጋራ ታሪክ ነው።
ለአፍሪካ ብሎም ለዓለምም፣ የኢስላም ዓለሙ ብቻ ሳይሆን ማንኛውም ስለ civilization እና ስለ ሃይማኖቶች ግኝት ጥናት የሚያደርጉ ሰዎች ራሳቸው ትልቅ የሆነ የ research center የሚያደርጉት፣ እንደዚሁም ደግሞ legacy ውን የሚያሳዩ ቅርሶች የሚሰበሰቡበት፣ እንደዚሁም ለቱሪዝም አመቺ የሆኑ ታሪካዊ ምልክቶች የሚታዩበት ሰፋ ያለ ሁለገብ የሆነ cultural፣ social እና educational የሆነ ማዕከል ይሰራል ተብሎ ይገመታል።
ይህ ፕሮጀክት እውን እንዲሆን ኢትዮጵያውያንና በዓለም ዙሪያ የሚኖሩ የታሪኩ ባለቤቶች የቦታውን ታላቅነት በመረዳት በፕሮጀክቱ ላይ በቻሉት አቅም ተሳትፎ እንዲያደርጉ ተጠይቋል።
ከኢትዮጵያ ባህል እንትን የሚያንጸባርቅ እንትን architecture እንዲሆን ነው የምንፈልገው። ፋንድ በአገርም ውስጥም በዓለም ደረጃም globally raise ለማድረግ campaign እናደርጋለን። Campaign ስናደርግ በተለይ ደግሞ በሙስሊሙ ዓለም አልነጋሺ ትልቅ ታዋቂነት ስላለው ይህንን ለመርዳት ዝግጁ መሆናቸው ብዙዎቹ በየጊዜው ገልጸውልናል። እናም ማሰባሰቡ የሚያስቸግረን አይመስለኝም።